ዳኛው አሌክስ። በድሮ ጊዜ ሜዲትራኒያን ውስጥ የሚኖር አንድ ዳኛ ነበር። በችሎታውና በአስገራሚ እውቀቱ በጣም ታዋቂ ነበር። በጣም ውስብስብ የተባሉ ጉዳዮችን ለመፍታት ምንም አያግደውም። በሁሉም በጣም ይደነቃል። አንድ ቀን አሌክስ ከሁለቱ ጠባቂዎቹ ጋር በከተማው እየተዘዋወረ ነበር። በድንገትም የሚያቃስትና የስቃይ ድምፅ ሰማ። አሌክስ ድምፁን ሲሰማ ደነገጠ። እንዴት እንደዚህ ሞኝ ልሆን ቻልኩ? እንቅልፍ ይዞኝ ባይሄድ ኖሮ የገንዘብ ቦርሳ አይጠፋም ነበር። እናቴን የማሳክምበትን ገንዘብ እንዴት ነው የማገኘው? አሌክስና ጠባቂዎቹ ወደ ምስኪኑ ሰው አመሩ። ምስኪኑ ታይለር በሀዘን መንገድ ላይ ተቀምጦ ነበር። አሌክስም ጠየቀው፣ ማነህ? ለምንድነው መንገድ ላይ ተቀምጠህ የምታለቅሰው? ታይለርም በሀዘን መለሰ፣ ዳኛው ታይለር እባላለሁ። ምስኪን የወይራ ዘይት ሻጭ ነኝ። ታይለር ስለ ሕይወቱ አሰበ። የምኖረው ከታማሚዋ እናቴ ጋር ነው። በየቀኑ የወይራ ዘይት ወደ ከተማ እየወሰድኩ እሸጣለሁ። የቤተሰቤን ሕይወት የምመራው እየወሰድኩኝ በምሸጥ የወይራ ዘይት በማገኘው ገንዘብ ነው። መናገሩን ቀጠለ። ዛሬ ጠዋት የወይራ ዘይት እንደተለመደው ለመሸጥ ወደ ገበያ ሄድኩ። እንደ እድልም ብዙ ገንዘብ ሰራው። ከዛ ትንሽ ገንዘብ ተበድሬ ብጨምርበት እኮ ለእናቴ መድኃኒት መግዣ ይሆነኛል ብዬ አሰብኩ። መበደር የምችልበት ቦታ በሙሉ ሄድኩኝ። በመጨረሻ አገኘው። ትልቅ የገንዘብ ማስቀመጫ ቦርሳ ውስጥም አስቀመጥኩት። ታይለርም ትልቁን ድንጋይ ተደግፎ አረፍ አለ። እንቅልፍም ይዞት ሄደ። ወደ ቤት ስመለስ ስሰራ ስለዋልኩኝ በጣም ድካም ተሰማኝ። እዚህ ድንጋይ ላይም ትንሽ አረፍ ለማለት ወሰንኩ። ልክ ከእንቅልፌ ስነቃ በጣም ደነገጥኩኝ። በሰውነቱ ሙሉ ተንከባለለ። ድንጋጤውን በዛ ነበር የገለጸው። በአካባቢውም ፈለገ። ግን ልክ እንደነቃው የገንዘቡ ቦርሳ እንደጠፋ አወቅኩ። የትም ላገኘው አልቻልኩም። ከዛ በሀዘን አለቀስኩ። በድንገት አንተ አገኘኸኝ። እባክህ ገንዘቡን መልሼ እንዳገኝ እርዳኝ። ያለኝ እሱ ብቻ ነው። ውለታ መቼም አልረሳም። አሌክስም ትንሽ አሰበ። ጉዳዩ እሱ ከሆነ የሆነ ሰው ወደዚህ መጥቶ ነበር ማለት ነው። አንተ ተኝተህ ሲያይም የገንዘቡን ቦርሳ ወስዷል ማለት ነው። እሺ፣ ይህንን ጉዳይ ልከታተልልህ ቃል እገባልሃለሁ። ዳኛው አጉሊ መነጽሩን ተጠቅሞ ማስረጃ የሚሆን ነገር ለማግኘት መሬት ላይ ፈለገ። ግን ምንም ነገር ማግኘት አልቻለም። ግራ የሚያጋባ ነገር ነው። ምንም አይነት ምልክት አላገኘሁም። ይመስለኛል ሌባው ምንም ማስረጃ ሳይተው ነው የሄደው። እርግጠኛ ነህ ግን እዚህ ቦታ ምንም አይነት ምስክር ልናገኝ አንችልም? ታይለርም ጭንቅላቱን በመነቅነቅ አዎ፣ እኔ ስነቃ ማንም ሰው በቦታው አልነበረም። የምትጠረጥረው ሰውስ አለ? ታይለርም በሀዘኔታ አንገቱን ነቀነቀ። ማንንም ሰው አልጠረጥርም። የማልረባ ሰው በመሆኔ እኔም መውቀስ ትችላለህ። አሌክስም ትንሽ አሰበና ምን አይነት ነገር ነው? ሁሉም ነገር በጣም መሳጭ እየሆነ ነው። ይቅርታ፣ ምንም ምስክር ማግኘት ስላልቻልኩ ነገሩን አካበድኩብህ። አሌክስም ትንሽ ፈገግ አለና ማን ነው ምንም ምስክር የለም ያለ? ይህ ድንጋይ እኮ ጉዳይ ተጀምሮ እስኪያልቅ ድረስ አጠገብህ ነበር። በጣም ጠቃሚ ምስክራችን ነው። ይሄ ድንጋይ አለቃዬ እንዴት ነው ምስክር ሊሆን የሚችለው? አሌክስም በድጋሚ ፈገግ አለ። ታየዋለህ። አሌክስም ጠባቂዎቹ ድንጋዩን እንዲወስዱለት አዘዛቸው። ወጣቱ ዳኛም ለከተማው ሰዎች ምርመራውን ድንጋይ ላይ እንደጀመረ አሳወቃቸው። ምክንያቱ ደግሞ ከደሃ ሰው ላይ ገንዘብ ሰርቆ በመጠርጠሩ ነበር። ዜናውን በከተማው ተሰራጨ። ሁሉም ሰው በመገረም ስለ ነገሩ ማውራት ጀመረ። ሁሉም ሰው ደጉንና ታታሪውን ታይለር ስለሚያውቀው ነገሩ በጣም ትኩረት አገኘ። ሁሉም ሰው በጣም ጓጉቶ ሲጠብቅ የነበረው የድንጋዩ ምርመራ ውጤት ነበር።
ሁለት ሰዎችም በእርግጥ ዳኛው ድንጋዩን ተጠያቂ ሊያደርገው ነው እንዴ? እስከ ዛሬ ድረስ ማንም ሰው እንደዚህ የማይረባ ነገር ሲያደርግ ሰምቼ አላውቅም። የኛ ብልህ ዳኛ አሌክስ ዛሬ ግን ምን ነክቶት ነው? ድንጋይ እንዴት ሊያወራ ይችላል? በጣም ጓጉተው የከተማው ሰዎች ስለ ጉዳዩ ለመስማት ወደ ፍርድ ቤት ሄዱ። ይህ ዜና ወደ ታይለር ጎረቤት ዛከሪ ጆሮ ደረሰ። በጣም ስግብግብና ራስ ወዳድ ሰው ነበር። ማንም ሰው የታይለርን ቦርሳ የሰረቀው እሱ መሆኑን አላወቀም ነበር። ቀስ ብሎም ሄደ። ዛከሪ በእጁ ትልቅ የገንዘብ ቦርሳ ይዞ ጮክ ብሎ ከራሱ ጋር አወራ። በጣም ምርጥ፣ ምንም ምልክት አልተውኩም። ካለ ምስክር ይህንን ታይለር ማን ሊያምነው ይችላል? ማንም ዳኛ ሊረዳው አይችልም። ብልህ የተባለው አሌክስም ቢሆን ዝርክርክ በመሆኑ ራሱን ይወቅሳል። አሌክስ ጉዳዩን ለመመርመር መዘጋጀቱን ሲሰማ ግን ድንጋዩን ለምርመራ መውሰዱንም ሲያውቅ ዛክሪ መጨነቅ ጀመረ። ወደፊት ወደ ኋላ እየተራመደ እጁን እያሻሸ ማሰቡን ቀጠለ። የድንጋይ ምርመራ? እንደዚህ አይነት ነገር ከዚህ በፊት ሰምቼ አላውቅም። ድንጋይ እንዴት ሊያወራ ይችላል? ቆይ ግን ማን ያውቃል፣ ማውራት ቢችልስ? ዛክሪ ለብቻው ጮክ ብሎ ያወራውን አስታወሰ። ልክ ነው። ሁሉንም ነገር ያየው ድንጋዩ ነው። ቦታ ላይ ከደረስኩበት ሰዓት ጀምሮ ገንዘቡን ሰርቄ እስከሚሄድ ድረስ ድንጋዩ አይቷል። የእውነት ካጋለጠኝስ ምንድን ነው ማድረግ የምችለው? ወደዛ ሄጄ እንዴት ድንጋዩን እንደሚመረምረው ማየት አለብኝ። ዛክሪም የድንጋዩን ምርመራ ለማየት እሱም ወደ ፍርድ ቤት አመራ። ሁሉም ሰው ወደ ውስጥ እንዳይገባ ተከልክሎ በር ላይ ቆመው ነበር። ፍርድ ቤት ውስጥ በሚሰማው ለየት ያለ ድምፅ ሁሉም ሰዎች ግራ ተጋብተውና ጓጉተው ነበር። ድምፁን ለመስማትም ወደ በሩ በጣም ተጠግተው ተሰብስበው ቆመው ነበር። አንተ ድንጋይ ታምናለህ አታምንም? አንተ ነህ የታይለርን የገንዘብ ቦርሳ የሰረከው ወይስ ሌላ ሰው ነው? ድንጋዩ ምንም መልስ አልሰጠም። የሚመታው ድንጋይ ድምፅና የአሌክስ ጩኸት ወደ ውጭ ይሰማ ነበር። ሁሉም በጉጉት ድምፁን ይሰማሉ። ዛከሪም ከሰዎቹ መሃል ሆኖ በጉጉት የሚደረገውን ነገር ይከታተል ነበር። የአሌክስ ድምፅ ከውስጥ ተሰማ። ዱላው በድጋሜ ተሰበረ። ይህ ድንጋይ በጣም ግትር ነው። ሶስት ዱላ ሰበርኩ፣ ግን እስካሁን ምንም አልተናገረም። ፍርድ ቤት ውስጥ አሌክስ ድንጋዩን እያስደበደበ መጮሁን ቀጠለ። ከአንተ ምንም ነገር አገኛለሁ ብዬ አላስብም፣ ግን እስካልተናገርክ ድረስ አልለቅህም። ድንጋዩ ምንም መልስ አልሰጠም። ሰዎቹም ጩኸቱን መስማት ቀጠሉ። ከዛም በኋላ መሳሳቅ ጀመሩ። ዳኛችን ዛሬ በጣም ሞኝ ሆኗል። ወደ ውስጥ ገብቼ ድንጋዩን እንዴት እንደሚያዋራው ለማየት ጓጓው። በድንገት በሩ ተከፈተ። አሌክስም መጣ። ወደ ሰዎቹም ጠጋ ብሎ ለምንድን ነው ሁላችሁም እንደዚህ የምትጮሁት? ጌታዬ፣ ሰዎቹ ወደ ውስጥ ገብተው ምርመራህን ለማየት ፈልገው ነው። አሌክስ ወደ ቆሙት ሰዎች ተመለከተ። ሁሉም በጉጉት እየተከታተሉት ነበር። አዎ ጌታዬ፣ ድንጋዩን ስትጠይቀው ማየት ፈልገናል። እሺ፣ ያለ ተመልካች መመርመር በራሱ አሰልቺ ነው። ሁላችሁም እንድትገቡ ፈቅጄላችኋለሁ፣ ግን በአንድ ቅድመ ሁኔታ። አሌክስ ውሃ የያዘ ዕቃ ጠረጴዛ ላይ አስቀመጠና ማየት የሚፈልግ ሰው እዚህ ውስጥ ሳንቲም መክተት አለበት። ምርመራዬን ስለምትመለከቱ ለሱ ክፍያ እንደሆነ ይታሰባል። እንደዚህ አይነት ለየት ያለ ምርመራ ለማየት አንድ ሳንቲም በቂ አይደለም። ሁሉም ሰው በደስታ ሳንቲሙን መጨመር ጀመረ። ለደስታም ወደ ፍርድ ቤት መግባት ጀመሩ። የውሃ ማጠራቀሚያውም በሳንቲም ተሞላ።
አሌክስ ማጠራቀሚያ አጠገብ ቆሞ ነበር። የሚገባውን ሳንቲም በጥንቃቄ እየተመለከተ ነበር። በመጨረሻም የዛክሪ ተራ ደረሰ። ልክ እንደ ሁሉም እሱም ሳንቲሙን ማጠራቀሚያ ውስጥ ጨመረ። ወዲያውኑም የዘይት ምልክት ውሃ ውስጥ ታየ። የወይራ ዘይቱም ውሃ ውስጥ በየቦታው እየተንሳፈፈ ታየ። አሌክስ ሲጠብቅ የነበረ አጋጣሚ ነበር። ወዲያውኑ ጥበቃዎቹን ጠራቸው። ጥበቃዎች፣ በፍጥነት ይህንን ሰውዬ ያዙልኝ። ጌታዬ፣ ምን አድርጌ ነው? ለምንድን ነው የምትይዙኝ? አሁንም ለመካድ ትፈልጋለህ? የታይለርን ቦርሳ የሰረከው አንተ ነህ። እዚህ አካባቢ የወይራ ዘይት የሚሸጠው ታይለር ብቻ ነው። የእሱ ገንዘብ ብቻ ነው እጁ ላይ ባለው የወይራ ዘይት የሚጨማለቀው። ወደ ውሃ ማጠራቀሚያ ያስገባው ሳንቲም በወይራ ዘይት የተጨማለቀ ነው። ይህ የሚያሳየው የታይለርን የገንዘብ ቦርሳ የሰረከው አንተ እንደሆንክ ነው። ከማመን ውጪ ሌላ የምትለው ነገር አለ? ዛክሪ ጎረቤቴ አንተ ነህ? አሌክስ ጥበቃዎቹ ዛክሪን እንዲፈትሹ ታዘዘ። የታይለርን ቦርሳም አገኙት። ውስጥ ያሉት ሳንቲሞችም የወይራ ዘይት ነክቷቸው ነበር። በዛን ሰዓት ዛክሪ ከዛም በኋላ መካድ አልቻለም። ጌታዬ፣ ተሳስቼ ነው፣ እባክህን ይቅርታ አድርግልኝ። ታይለር በጣም ይቅርታ፣ አውሮኝ ነው፣ እባክህን እርዳኝ። ያን ቀን እንደ በፊቱ እንጨት ለመቁረጥ ወደ ጫካ ሄጄ ነበር። ስደርስም ታይለር ተኝቶ እያንኮራፋ ነበር። በድንገት የገንዘብ ቦርሳው ከእጁ ወደ መሬት ላይ ወደቀ። በውስጡ የወርቅና የብር ሳንቲሞች ተመለከትኩ። ስግብግብነቴን መቆጣጠር አልቻልኩም። በአካባቢዬ ማንም እንዳላየኝ ሳውቅ በፍጥነት ቦርሳውን ይዤ አመለጥኩ። የሰራሁትን ማንም እንዳላየኝ ነበር ያሰብኩት። ድንጋዩን እየመረመርከው እንደሆነ ስሰማ በድንጋጤ ምን እየተፈጠረ እንደሆነ ለማየት ወደዚህ መጣሁ። እሱ የኔ ወጥመድ ነበር። ድንጋይ ምንም ነገር ማለት አይችልም። በቀላሉ ወጥመዴ ውስጥ ወድቀሃል። በሉ አሁን ወደ እስር ቤት እናስገባው፣ እስኪፈረድበትም እንጠብቅ። ጥበቃዎቹም ዛክሪን ይዘውት ሄዱ። ይህ ምርመራ ተዘግቷል፣ ሌባውንም ይዘነዋል። ገንዘቡም ለታይለር ተመልሷል። ሁላችሁም የሰጣችሁትን ገንዘብ ደግሞ ድሃ እናቱን እንዲያሳክምበት ለታይለር ሰጥቼዋለሁ። ከሁላችንም የተውጣጣ ትንሽ ገንዘብ ለሱ ችግር መፍትሄ ይሆናል። ትስማማላችሁ? ሁሉም በደጉ ዳኛ ሀሳብ ተስማሙ። ሁሉም ሰው ያለውን ገንዘብ መስጠት ጀመረ። ተጠራቅሞ ለታይለር ብዙ ገንዘብ ሆነለት። አሌክስም የራሱን ገንዘብና የተጠራቀመለትን ገንዘብ አንድ ላይ አድርጎ ለታይለር ሰጠው። በጣም አመሰግናለሁ ጌታዬ፣ ሁላችሁንም በጣም አመሰግናለሁ። ታይለር እናቱን የሚያሳክምበት በቂ ገንዘብ አገኘ። በተረፈው ገንዘብም የሚሰራውን ስራ አስፋፋ። ተጨማሪ የወይራ ዘይትን መሸጥ ጀመረ። ቤተሰቦቹ የተሻለ ህይወት ማኖር ጀመረ። አሌክስም ስራውን በተገቢው መንገድ ቀጠለ። ብዙ ውስብስብ የሆኑ ጉዳዮችንም ፈታ። በሁሉም ሰው የሚወደድና ምሁር ዳኛም ሆነ። የዛሬው በዚሁ አበቃ። ስለምትከታተሉን ከልብ እናመሰግናለን። መልካም ጊዜ።
ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደወል ምልክቷንም ተጫኑ። እንደተለመደው like፣ share፣ comment ማድረጋችሁን አትርሱ። መልካም ጊዜ።